አሜን የሆነውና የታመነው ምስክር እንዲህ ይላል። ራእይ ዮሐንስ ምዕራፍ 3 ቁጥር 14።
ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። በሰባቱ መቅረዞች ተገልጠህ ያየንህ የሞትና የሕይወት መክፈቻ ጨብጠህ ያለና የምትኖር የትውልድ ሁሉ ቤዛ ኢየሱስ የሚለው ስም ስንቱን በፍቅር ገዛ።
አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም።
ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። አምነው የጠሩት ሁሉ በግፍ የተገፉ፣ ስንቶች በሚነድ እሳት በቀስቱ ፊት አለፉ። አንገታቸውን ለሰይፍ ለስለት እየሰጡ ቤት ሀብታቸውን ጥለው ከአገር ተሰደው ወጡ።
አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም።
ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። አይሁድ አትቃወሙ፣ አትሟገቱ ስሙን በደሙ ፈሳሽነት ቀድሶታል ዓለሙን። እንደ በግ አንገት ደፍቶ ኮረብታው ላይ ያየነው ኢየሱስ የእግዚአብሔር ልጅ በእርግጥ የዓለም ጌታ ነው።
አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም።
ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። ስሙ ነው ሰው ያረገን፣ ስሙ ነው ስማችን፣ እኛም ስም አለን ቆሽሿል ልብሳችን። ዘላለም እያጽናና ትናንትን ባያስረሳ ማልደራደርበት ማልቀብረው እውነት አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው።
አሜን የሆነውና የታመነው ምስክር እንዲህ ይላል።
የትምህርት ርዕስ የምንሳለመውም ሆነ የምናሳልመው መስቀል ለእኛ የለንም።
ራዕየ ዮሐንስ ምዕራፍ 3
ምንጭ ትምህርተ ኅቡዓት ክፍል 4። የተወደዳችሁ ወገኖች፣ የመጨረሻውንና የማጠቃለያውን የክፍል 4 ትምህርታችንን እንቀጥላለን። መስቀልን በተመለከተ መልክ ስላላየን የተቀረጸውንም ምስል ሆነ ማናቸውንም ምሳሌ እንዳናደርግ ተጠንቀቁ የተባልን ስለሆነ በክፍል 1 ትምህርታችን ላይ በሚገባ ገልጨዋለሁና ያንን ትምህርት መመልከት ነው። ስለዚህ መስቀል የተቀረጸ ምስል ስለሆነ እንኳን ከፈጣሪ ጋር ከምንም ጋር ልናመሳስለው ስግደትም ልንሰጠው የተገባን አይደለንም። መስቀል ግዑዝ የሆነ የሰው እጅ ስራ ነውና ስግደትም ሆነ መመለክ ይገባኛል አላለንም፣ ሊለንም አይችልም። ዘዳግም ምዕራፍ 4 ቁጥር 15 እስከ 24፣ ዘጸአት ምዕራፍ 20 ቁጥር 4 እስከ 6፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 23 እና 24ን ተመልከቱ። ከዚህም ሌላ እነዚህ ሁለቱ ፍጡራን የተባሉት ፈጣሪ ሆነው የፈጣሪ ምስጋና ይገባቸዋል የሚል የተጻፈም ሆነ የተሰማ ታሪክ የለም። ምናልባትም የመናፍስት ኃይላት ከሲኦል ሆነው ያስተጋቡት ድምፅ ነው ብዬ እገምታለሁ። እነዚህ መናፍስት ምናልባት በደካማ ሰዎች በኩል ጮኸው ለማርያምና ለመስቀል የፈጣሪ ምስጋና ይገባቸዋል ብለው ተናግረው ከሆነ እነርሱን ገስጸን ወደ መጡበት ወደዚያው ወደ ሲኦላቸው ስንልክ መናፍስቱ የተጠቀሙባቸውን ሰዎች ግን ለክርስቶስ እንማርካቸዋለን። ይሁን እንጂ በዚህ ጉዳይ ላይ አሁንም ጥናት ስናደርግ ከታሪክም እንደተረዳነው ለማርያምና ለመስቀል የፈጣሪ ምስጋና ይገባቸዋል ሲሉ አዘዙ የተባሉ ቅዱስ የወንጌል መምህራን የደብረ ብርሃን ንጉሥ የነበረው ዘርዓ ያዕቆብና በእርሱ ዘመን የነበሩ መምህራን ናቸው። ታሪኩ እንደሚገልጽልን በዚያን ጊዜ የኢየሱስን ብቸኛ አዳኝነት ከእግዚአብሔር ቃል በመረዳት አባ እስጢፋኖስ የሚባል በ14ኛው ክፍለ ዘመን አካባቢ የተነሳ ይህ ሰው ብዙ ተከታዮች የነበሩት ከመሆኑ የተነሳም ለማርያምና ለመስቀል ለንጉስም ጭምር አንሰግድም የሚል አቋም ነበራቸውና ይህን አቋማቸውን ለማስለወጥ የተጻፈ የጸሎት ድርሰት በመሆኑ እነዚህ መምህራን የተናገሩትና የያዙት እንደሆነ ያዘዙት እንደሆነ ይነገራል። እና አባ እስጢፋኖስም በዚህ አቋማቸው ስለገፉበት ንጉሥ ዘርዓ ያዕቆብ አፍንጫቸውን አስፎንኖ ምላሳቸውን አስቆርጦ እንደገደላቸው በታሪክ ይነገራል። በእነዚህም ቅዱሳን ሞት ምክንያት በከተማው ላይ ብርሃን የወረደ መሆኑንም የታሪክ እውነታዎች ይመሰክራሉ። ለዚህም ነው እንደ ቃሉ ያልሆነና የተሳሳተ ይህንን የጸሎት ድርሰት ያገኘ ነው። ከላይ እንደገለጽኩት ማርያም ጸጋ የሞላብሽ ሆይ ደስ ይበልሽ ተብላ ከሴቶች ተለይታ የተመረጠች ብትሆንም የተመረጠችው የፈጣሪን ምስጋና ልትወስድ የተገባት ሆና የተመረጠች ሳትሆን ኢየሱስን ልትወልድ የተመረጠች ስለሆነ ነው። በትንቢተ ኢሳይያስ ምዕራፍ 48 ቁጥር 3 ላይ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ብሏል። በመሆኑም ጌታ እግዚአብሔር ክብሩንም ሆነ ምስጋናውን ለማንም የሚሰጥ አይደለምና በዚህ ተረት መሰል ልብ ወለድ ቃል የሚሞኝልን ከዚህ በኋላ አናገኝም። ይልቁንም ለራሳችን ተሞኝተን ጉድ እንዳንሆን ራሳችን ለራሳችን እንጠንቀቅ። ከዚህ ይልቅ ለእኛ የሚበጀን ነቅተን በእውነት ቃል ተዋጅቶ መኖሩ ብልህነት ነውና ለቃሉ ልባችንን እንስጥ። መስቀልን በተመለከተ አሁንም የኦርቶዶክስ የመስተብቁ መጽሐፍ ማለትም መጽሐፍ እንዳለው ለክብር የተመረጠ ሳይሆን መስቀል በዚያን በክርስቶስ ዘመን ወንጀለኛና ኃጢአተኛ የተባለ ሰው የሚቀጣበት መሳሪያ ነው። ለዚህም ነው ኢየሱስ በዚያ መስቀል ላይ መርገም ሆኖ የተቀጣልን፣ ከሕግም እርግማን የዋጀን። ገላትያ ምዕራፍ 3 ቁጥር 13 እና 14። መስቀሉ ትምክት የሆነን ከኢየሱስ ትንሣኤ በኋላ ነው። ኃጢአት፣ ዓለም፣ ሰይጣን፣ ሥጋ የተሸነፉበት መሳሪያ ሆኗልና። ገላትያ ምዕራፍ 6 ቁጥር 11 እስከ 16። ታዲያ እነዚህ ነገሮች ሁሉ ተሸነፉ ስንል ከኢየሱስ ትንሣኤ የተነሳ መሆኑን በማመን ነው እንጂ የማሸነፊያ አርማችን ነው ስንል ከአንጥረኛ ቤት ባመጣነው መስቀል ውስጥ ማሸነፍም ሆነ መሸነፍ የለም። ያ ገዝተን ከገበያው ያመጣነውና ወደፊትም እናመጣዋለን የምንለው መስቀል ኢየሱስ የተሰቀለበት ስንል በሲምቦልነት ከምንጠቀምበት ውጪ ሌላ የተለየ ትርጉም አንሰጠውም። የእኛ መስቀል የትምህርተ ቡዓት መጽሐፍ እንደነገረን የሚታሰብ እንጂ የሚታይ ስላልሆነ የሚታይ መስቀል ለእኛ የለንም። ኃጢአት፣ ዓለም፣ ሥጋ፣ ሰይጣን የተሸነፈበትና ዛሬም የሚሸነፍበት አርማችን ያልነው ያን የማይታየውንና እኛም በመንፈሳችን የምናስበውን መስቀል ነው። በዚያ መስቀል ላይ የኢየሱስ ስለሆንን ሥጋን ከክፉ መሻቱና ምኞቱ ጋር ከዚህ በፊት ሰቅለናል። አሁንም ሆነ ወደፊትም እንሰቅላለን። ገላትያ ምዕራፍ 5 ቁጥር 24። በዚሁ መስቀል ላይ አሁንም የሚጠፋውን አሮጌውን ሰው እናስወግድበታለን። ኤፌሶን ምዕራፍ 4 ቁጥር 22 እስከ 24፣ ቆላስያስ ምዕራፍ 3 ቁጥር 5 እስከ 14። ታዲያ ይህንን የምናደርገው ከአንጥረኛ ቤት ወይንም ከመርካቶ ወይንም ከሌላም ከሌላም ቦታ በሉት ገዝተን ባመጣነው ግዙፍና ቅርጽ ያለው መስቀል አይደለም። ይህንን የምናደርገው በመንፈስ በምናስበውና በማይታየው መስቀል ነው። ለእኛ የሚታሰብ እንጂ የሚታይ መስቀል የለንምና። የተወደዳችሁ ቅዱሳን፣ ሌላው ስለ መስቀል መናገር የምፈልገው የትምህርተ ቡዓት መጽሐፍ እንደነገረን የሚታሰብ እንጂ የሚታይ መስቀል የሌለው የሚታየውንና ግዙፉን የተቀረጸውንም መስቀል ፍለጋ ንግሥት እሌኒ ለኮሰች እንደተባለ አይነት ደመራ ዓመት እየጠበቀ የሚለኩስ አይደለም። መስቀሉንም በዓይነ ሕሊናው ወይም በመንፈሱ በኩል ተስሎ የሚያየው ስለሆነ አሁንም መስቀሉን ፍለጋ ተራራና ቋጥኝ አይቧጥጥም። እንደ ንግሥት እሌኒም የሚያስቆፍረውም ሆነ የሚቆፍረው ጉድጓድ የለውም። እኛ ክርስቲያኖች በመንፈስ የምንመለከተው በአጠቃላይ የሚታይን ሳይሆን የሚታሰብን መስቀል ነውና የጠፋብን ደመራ ለኩሰን እና አስለኩሰን በዓልም አድርገን እንደገናም ቁፋሮ ቆፍረንና አስቆፍረን የምንፈልገው ተፈልጎም ተገኘ የምንለውና ያገኘነው መስቀል ለእኛ የለንም። ስለዚህ እኛ ክርስቲያኖች ማለትም ዳግም ከእግዚአብሔር የተወለድን አማኞች ንግሥት እሌኒ ካደረገችው ደመራና መስቀሉን የማግኘት ቁፋሮ ዛሬም ድረስ ፍለጋዋን ተከትለው ከሚደምሩ ችቦም ከሚለኩሱ ሰዎች በብዙ የተለየን ነፃም የወጣን ሕዝቦች ነን። ስለዚህ የመስቀል ደመራው አልተለኮሰም ብለን ቅር አንሰኝም፣ ተለኮሰም ብለን አንቦርቅም። ለእኛ አንድ ጊዜ ስለ ኃጢአታችን ሞቶ የተቀበረና ችቦ ለኩሳችሁ ዓመት በመጣም ቁጥር ጠብቃችሁና ደመራም ደምራችሁ ፈልጉኝ ያላለ መፈለግና ቁፋሮም ሳያስፈልገው በሦስተኛው ቀን መቃብር ፈንቅሎ የተነሳው ኢየሱስ እኛን ስለማጽደቅ የተነሳ ስለሆነ አንዴ ለሰው ልጆች የሆነ የደህንነትና የእረፍት ችቦ በኢየሱስ በኩል ተለኩሶልናል። ይህን ያደረገልን ጌታ ሁሉ በሁሉ የሆነልን ጌታ ነውና የምስጋናውንም ሆነ የስግደቱን ችቦ የምንለኩሰው ለእርሱ ብቻ ነው። ታዲያ ወገኖቼ አሁንም የትምህርተ ቡዓት የጸሎት መጽሐፍ እንዳለው የሚታይና የሚታሰብ መስቀል ያለው ሰው እንዴት እንደገና ወደ ኋላ ተመልሶ የማይታይና የሚታሰብ መስቀል ያለው ሰው እንዴት እንደገና ወደ ኋላ ተመልሶ የሚታይ ቅርጽም ያለው ግዙፍ መስቀል ፍለጋ በየዓመቱ ችቦ ይለኩሳል? ወገኖቼ፣ እኔ እንኳን የሚታይ መስቀል ፍለጋ በየዓመቱ ችቦ መለኮስ ይቅርና ንግሥት እሌኒ ይህንኑ ግዙፉን መስቀል ለመፈለግ ችቦ ለኮሰች የተባለውን እንደ ትምህርተ ቡአቱ ሐሳብ እንደ መጽሐፍ ቅዱሳችን ቃልም ሳየው ምንም የታየኝም ሆነ የሚታየኝ ነገር የለም። ለምን ስንል ያለንና ሊኖረንም የሚገባ መስቀል የሚታሰብ እንጂ የሚታይ አይደለምና ነው። በግዕዙም ቃል ለዚህ ነው አኮ ከመ ይትረአይ አላ ከመ ይትሐለይ ውእቱ ዝንቱ መስቀል ሲል የትምህርተ ቡአት የጸሎት መጽሐፍ የነገረን። ይህ መስቀል የሚታሰብ እንጂ የሚታይ አይደለም እያለን ነው። ሌላው በቀላሉ ወደ መጽሐፍ ቅዱሱ ሳንገባ በራሱ በኦርቶዶክሱ መጽሐፍ ዙሪያ እንኳ ብንመለከት በትምህርተ ቡአቱ መጽሐፍ የተጠቀሰውን ይህ መስቀል የሚታሰብ እንጂ የሚታይ አይደለም የተባለውን ንግሥት እሌኒ በደመራዋ አማካኝነት ፍለጋ አድርጌ አገኘሁት ስትል በዓልን ካደረገችለት መስቀል ጋር እንዴት ነው ልናስማማው የምንችለው? ሁለቱም ሀሳቦች በኦርቶዶክስ መጽሐፍ ውስጥ ነው ያሉት። ንግሥት እሌኒ በደመራው ጠቋሚነት ፈልጌ አገኘሁት ያለችው ግዙፉንና የሚታየውን ሰዎችም ቀርጸው ያበጃጁትን መስቀል ነው። የትምህርተ ቡአት መጽሐፍ ደግሞ አኮ ከመ ይትረአይ አላ ከመ ይትሐለይ ውእቱ ዝንቱ መስቀል፣ ወደ አማርኛው ስተረጉመው ይህ መስቀል የሚታሰብ እንጂ የሚታይ አይደለም እያለን ነው። ታዲያ አሁንም የትምህርተ ቡአት መጽሐፍ ለእኛ እንዳለን የሚታሰብ እንጂ የሚታይ መስቀል ለእኛ ከሌለን የሚታየውንና ግዙፉን ቅርጽ ያለውን የሰው እጅ ስራ የሰራውንና ያበጃጀውን የሚዳሰሰውንም መስቀል አንደኛ ንግሥት እሌኒ ያን ያህል ድካም ደክማ ደመራ ለኩሳና አስለኩሳ ብዙ ዕጣን አጭሳ ከዚያም መልስ ለወራት ያክል ቁፋሮ ቆፍራና አስቆፍራ መፈለጓ ለምን ይሆን? ሁለተኛ ሌላው እሺ ፈለገችና አገኘች እንበል። የትምህርተ ቡአት መጽሐፍ ግን የነገረን ለእኛ የሚታሰብ እንጂ የሚታይ መስቀል የለንም ነውና ንግሥት እሌኒ ፈልጋና አስፈልጋ አገኘሁት ያለችው መስቀል ጥቅሙ ምን ይሆን? ሶስተኛ የሚታሰብ እንጂ የሚታይ መስቀል ለእኛ እንደሌለን የትምህርተ ቡአት መጽሐፍ እየነገረን የንግሥት እሌኒ ፍለጋና አገኘሁት የሚለውም ነገር ሳያንስ እስካሁን ሕዝባችን በዚህ ሁኔታ ውስጥ ሆኖ ታሪክን እየደገመ ደመራ ደምሮ መስቀል መፈለጉ በበኩሌ ትክክል መስሎ አይታየኝም። ትክክል ነው ብዬም አላምንም። የትምህርተ ቡአት መጽሐፍም ሆነ መጽሐፍ ቅዱሳችን እንደነገሩን ትክክል አይደለም። ስለዚህ ልብ ያለው ያስተውል ነውና እነዚህን በጥያቄ መልክ የቀረቡትን ሁለቱን ሀሳቦች በተብራራው ሀሳብ መሰረት አስተያይተን በመጽሐፍ ቅዱሳችን መመዘኛ መሰረት ወደ ትክክለኛው ሀሳብ ልንመጣና እውነተኛውን ትክክለኛውንም ሀሳብ ልናገኝ ይገባል። ጌታ እግዚአብሔር የምናነበውንም ቃል ይባርክልን። ከክፍል 1 እስከ ክፍል 4 ተዘጋጅቶ የቀረበውን ትምህርት ጨርሰናል። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን። ወስብሐት ለእግዚአብሔር አሜን። የጆሹዋ Breakthrough Renewal Teaching and Preaching Ministry አገልጋይና ባለራዕይ ቀሲስ አባ ዮናስ ጌታነህ ነኝ። ሰላም ሁኑልኝ። ተባረኩልኝ። ቻው።
ማልደራደርበት ማልቀብረው እውነት አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄ አምነው የጠሉት ሁሉ በግፍ የተገፉ፣ ስንቶች በሚነድ እሳት በቀስቱ ፊት አለፉ። አንገታቸውን ለሰይፍ ለስለት እየሰጡ፣ ቤት ሀብታቸውን ጥለው ከአገር ተሰደው ወጡ።
አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም።
ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። አይሁድ አትቃወሙ፣ አትሟገቱ ስሙን፣ በደሙ ፈሳሽነት ቀድሶታል ዓለሙን። እንደ በግ አንገት ደፍቶ ኮረብታው ላይ ያየነው ኢየሱስ የእግዚአብሔር ልጅ በእርግጥ የዓለም ጌታ ነው።
አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም።
ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። ስሙ ነው ሰው ያረገን፣ ስሙ ነው ስማችን፣ እኛም ስም አለን ቆሽሿል ልብሳችን። ዘላለም እያጽናና ትናንትን ባያስረሳ፣ እንደ ጠላት ውጊያማ በጠፋን በተረሳ።
አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም።
ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። ማልደራደርበት ማልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ